Subscribe በማድረግ ቤተሰብ ይሁኑ።
ኢብኑል ቀይም አልጀውዚያ ምን ይላሉ? አንድ ሰው ልቡን በሸይጣን ቀስት እያስመታው ነው ይላሉ። ሴትን በሚያይበት ጊዜ ልቡን በሸይጣን ቀስት ያስመታዋል። ይህንን የሸይጣን ቀስት የሚመክት ምንም አካል የለም አላህ የፈጠረው አንድ ደካማ የሆነ ሽፋን እንጂ ይላሉ። አረቦች ምን ይላሉ? አልኢንሳኑ አዱውን ሊማ ጀሂለሁ፣ የሰው ልጅ ለማያውቀው ነገር ኸይር እንኳ ቢሆን አዱውን ጠላት ነው። ሴቶች እነርሱ የቂያማ ዕለት ከሑረል አይን በላይ ይሾማሉ፣ ይሸለማሉ፣ ይሞሸራሉ። ከሑረል አይን በላይ የሑረል አይን ቁንጅናና የሙእሚን ሴቶች እዚህ ዱንያ ላይ ታግለው ለጀነት የበቁ ሴቶች ሁለቱ ሲወዳደሩ ቆንጅናቸው ሑረል አይኖች እንደ ገበር፣ ሴቶቹ እንደ ላይኛው ልብስ ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቢላሂ ዐለይኩም አንድ ሰው ምን ይላል? ይሄ ሆርሞኑ ሲሞላ፣ ሻህዋው ሲሞላ አቅሉን ይቆጣጠረዋል። ከዛ በኋላ እንደ መላኢካ ላስብ ማለት አይችልም፣ ይወድቃል ሰውየው። ለዚህ መፍትሄው ነቢዩ ሰለላሁ ዐለይሂ ወሰለም ያቀረቡት ነው። ሁዋ ነቢዩ ሰለላሁ ዐለይሂ ወሰለም ወሳዲቁል መስዱቅ፣ ለሰው ልጆች መፍትሄ በማምጣት የመጀመሪያው የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ፣ ወጣቶች ሆይ፣ መን ኢስተጣዐ ሚንኩም አልባአ፣ አልባአ ባአ ይላሉ። ምን ማለት ነው ባአ ብሎ ማለት? አልባአ አቅም ያለው ሰው፣ እሷን ማኖር የሚችል፣ ማልበስ የሚችል ሰው፣ ቤት ተከራይተህ ማኖር ከቻልክ፣ ማልበስ ከቻልክ፣ እሷን ማሳደር መቀለብ ከቻልክ፣ መን ኢስተጣዐ ሚንኩም አልባአ ፈልየተዘወጅ፣ ያግባ፣ ፈኢነሁ ማግባቱ አሕሰኑ ሊልፈርጅ፣ ብልቱን ይጠብቀዋል፣ ዚና ላይ ከመውደቅ ይጠብቀዋል፣ ከኤድስ ይጠብቀዋል። በግብረ ስጋ ግንኙነት የሚተላለፉ ቆሻሻ በሽታዎች አሉ፣ ከዛ ይጠበቃል። ስለዚህ ያግባ፣ ፈኢነሁ አሕሰኑ ሊልፈርጅ፣ ለብልቱ ጥብቅ ይሆናል፣ የተሻለ ይሆናል። ዋ ለሰውየው አለ ወአገዱ ሊልበሰር፣ አይኑን ዝቅ ያደርግለታል ይላሉ ነቢ ስ ሰለም። አዎ ይሄው ነው፣ ይሄው ነው ህይወቴን ያበላሸው ይላል ሰውየው አግብቶ ሲያየው። ሀከዛ ደግሞ ሰውየው ካገባ በኋላ ከሚስቱ ጋር በሚያደርገው ጨዋታ፣ ከሚስቱ ጋር በሚያደርገው ጨዋታ፣ ከሚስቱ ጋር በሚያደርገው ቀልድ አጅር አለህ ተባለ። ነቢ ስ ሰለም እኮ حتى ما تضع في في امرأتك፣ حتى ما تضع في في امرأتك፣ ጠቅለል አድርገህ የሚስትህ አፍ ውስጥ የምታስቀምጣት ጉርሻ እንኳ አጅር አላት ይላሉ። وما يقوله الرجل لامرأته፣ አንድ ሰው ለሚስቱ የሚለው ነገር ቀልድ፣ ጫወታው እሱ ማለት ነው ያ አጅር አለው ይላሉ። መሳሳሙ፣ አብሮ መጫወቱ፣ ዱብ ዱብ ማለቱ ከሚስት ጋር አጅር አለው ሁሉ ነገር። እንደዚህ ነው የሚያዘው ኢስላም። አረ ከዚህም በላይ وفي بضع أحدكم صدقة፣ አንዳችሁ ከሐላል ሚስቱ ህጋዊ ሚስቱ ጋር የሚያደርገው ግብረ ስጋ ግንኙነት አጅር አለው ይላሉ ነቢ ስ ሰለም። وفي بضع أحدكم صدقة፣ ሰደቃ ነው ይላሉ። ሚስት mark ይጻፍላታል፣ ባል mark ይጻፍለታል። ያን ነገር ምርጥ አድርገው ከሰሩት ደግሞ እንደዚሁ ማርኩ ይጨምራል፣ qualified አድርገው ከሰሩት። ስለዚህ መግቢያ አለው። ዝም ብሎ እንደ እንስሳ ዘሎ መውጣት የለበትም። መግቢያ አለው፣ first page አለው፣ content አለው፣ body አለው፣ ማክተሚያ አለው። እንደዚህ ቀስ በቀስ አድርጎ ያን ነገር ይፈጽማል። ከዛ በኋላ ከዛ በቃ ዓለም ላይ የሚወራው፣ የሚጨፈርለት፣ የሚደነስለት፣ ስንት ግጥም የተገጠመለት ነገር በ10 በ20 ደቂቃዎች انتهى الأمر። ከዛ በኋላ ሰውየው ሰብሰብ ይላል፣ አይኑ ስብስብ ይላል፣ ክብሩ ይጠበቃል። በትዳር መቆራኘት አለባቸው ሰዎች። ይህን ያልቻሉ ሰዎችስ፣ ባአ ወጪውን ያልቻሉ ሰዎችስ ምን ያድርጉ? እነሱ ደግሞ ምን ያደርጋሉ? የዛሬ ዓመት ከዚህ ወር በኋላ ብለው መጀመሪያ ፕሮጀክት ያወጣሉ። ገጠር እኮ የዛሬ ዓመት አገባለሁ ብሎ ሲባል ሰውየው ማለት ነው ጎጆ ይቀልሳል፣ ገንዘብ ይሰበስባል። እንደዚህ ማድረግ አለብን። ለስራ መነሳሳት አለብን። ጠንክረን ወደ ትዳር ዓለም እንገባለን። ከዛ በኋላ ስናገባ ደግሞ ምን መሆን አለበት? መጀመሪያ universal set ኡ ትልቁ እኛ የምንመርጥበት ቦታ ዲን ያላቸውን ሴቶች መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም تنكح المرأة لأربع፣ ሴት ልጅ ሰዎች ለአራት ነገር ብለው ያገቧታል ይላሉ። አንደኛ لمالها ገንዘብ አላት ብለው፣ ولنسبها የጥሩ ዘር ልጅ ነች ብለው፣ ولجمالها ቆንጆ ነች ብለው፣ ولدينها ለዲኗ ብለው አለ። ዲን አላት፣ አላህን ትፈራለች፣ ይቺማ የቀራች ነች፣ ሐዲስ ታውቃለች፣ አላህን ትፈራለች፣ ጥብቅ ነች ብለው በዚህ ያገባሉ። فاظفر بذات الدين ከነኚህ መሃል ዲን ያላትን ምረጥ፣ تربت يداك አለበለዚያ እጅህ አመድ አፈሰች ይላሉ ነቢ ስ ሰለም። እናሳ ዲን ካላቸው ሴቶች መካከል ስናያቸው የሚስቡንን እነርሱን እንመርጣለን ማለት ነው። ትልቁን ዲን ያላቸው ከውስጡ ደግሞ ቆንጆ ይቻላል። ከዛን የምትግባባትን በሐሳብ የምትቀራረበዋን አንተ የተማርክ ከሆነች እሷ የተማረችዋን፣ ስለዚህ ኺላፍ እንዳይኖር ብትችል ብትችል በእውቀት የምትበልጣትን ብትበልጥም ችግር የለም ታስሞጥልሃለች። እንዲህ እያደረግክ በዚህ መልኩ ወደ ትዳር ዓለምና ችግሩ ይፈታል። ኢብኑል ቀይም አልጀውዚያ ምን ይላሉ? አንድ ሰው ልቡን በሸይጣን ቀስት እያስመታው ነው ይላሉ። ሴትን በሚያይበት ጊዜ ልቡን በሸይጣን ቀስት ያስመታዋል። ይህንን የሸይጣን ቀስት የሚመክት ምንም አካል የለም አላህ የፈጠረው አንድ ደካማ የሆነ ሽፋን እንጂ ይላሉ። ያ ምንድነው? የአይን ቆብ ያፈጠጠውን አይን ሲከድነው ያን ጊዜ ልቡን ያድነዋል። ልባችንን እንጠብቅ። ወደ ትዳር እንሄድ። ወደ ትዳር ሲሄድ ሰውየው ሴቶችን ማየት ይችላል፣ ግን ለትዳር የሚያስባትን የትዳር ሐሳብ ከሌለው ግን ዝም ብሎ የሰው ሚስትን ማየት አይፈቀድም፣ መጠራረግ አይፈቀድም። ይሄ ለራስ ጉዳት ነው። ለዚህ አይናችንን ሰብሰብ እናደርጋለን። ሀዛ ሶስተኛው የሙእሚን ፈተና ሙጅተምዑን የህጁሩሁ ወዩጣሪዱሁ፣ የኔ ወገኔ የሚለው ማህበረሰብ እሱን አናውቅህም ብለው ሲያገሉት፣ ሲያበሩት፣ ሲያኮርፉት ይሆናል። ፈሱብሓነላህ። አረቦች ምን ይላሉ? አልኢንሳኑ አዱውን ሊማ ጀሂለሁ፣ የሰው ልጅ ለማያውቀው ነገር ኸይር እንኳ ቢሆን አዱውን ጠላት ነው። መን ሸበ ዐላ ሸይእን ሻበ ዐለይህ፣ መን ሸበ ዐላ ሸይእን በአንድ ነገር ላይ ያደገ ሰው ሻበ ዐለይህ በዛው ነገር ያረጃል፣ መለወጥ አይፈልግም። ተርኩል ማዕሉፊ አሸዱ ሚን አደርብ ቢሱዩፍ ይላሉ። ተርኩል ማዕሉፍ የሚያውቁትን ነገር የለመዱትን ነገር መተው አሸዱ ሚን አደርብ ቢሱዩፍ በሰይፍ ከመመታት በላይ ያማል ይላሉ። ሀከዛ انظروا ተፈከሩ ወተዘከሩ ማ መዳ ፊህ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ያለፉበትን ፈተና እስኪ እናስታውስ። አለም ዩሰማ ሙሐመዱል አሚን አለም የኩን መሕቡበን በላ። ነቢዩ ሰለላሁ ዐለይሂ ወሰለም አልአሚን ሙሐመዱል አሚን አልተባሉም ነበር? ሰዎች የሚያከብሯቸው ታማኙ ሙሐመድ አልተባሉም ነበር? አንተ ሰው ሆይ ሙሐመድ ቢሆን እንጂ ሌላ ጓደኛ አይኑርህ ብሎ አንድ አረብ ልጁን ይመክር አልነበረምን? አማናን እሳቸው ዘንድ ያስቀምጡ አልነበረምን? በወጣትነታቸው በሰው አስታራቂነት በአስተዋይነት ይታወቁ አልነበረምን? ታዲያ እሳቸው ላኢላሃ ኢለላህ አዩሃ ናሱ ቁሉ ላኢላሃ ኢለላህ፣ ሰዎች ሆይ ከአንድ አምላክ በስተቀር ሌላ አምላክ የለም በሉ፣ ቱፍሊሑ ትድናላችሁ፣ ከውጣ ውረድ ከጀሃነም ቅጣት ከጌታችሁ ቁጣ ትድናላችሁ ብለው ሲናገሩ አጀዓለ አልአሊሀተ ኢላሃ ዋሂዳ፣ አማልክቱን ደማምሮ ኢላሃ ዋሂዳ አንድ አምላክ አደረጋቸውን? ኢነ ሃዛ ለሸይኡን ዑጃብ፣ ኧረ ይሄ ነገር ገርሞ የሚገርም ነገር ነው፣ ጉድ በሉ። ጣኢፍም አንድ አምላክ፣ መካም አንድ አምላክ፣ የስሪብም አንድ አምላክ ሊሆን አይችልም አሉ። አላህ ወማ ቀደሩላህ ሐቀ ቀድሪሂ፣ ወማ ቀደሩላህ አላህን አላከበሩትም፣ ሐቅ ቀድሪሂ ሊከበር የሚገባውን ያህል አላከበሩትም። ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ፣ በፍርዱ ዕለት ምድሮች በሙሉ በጭብጡ ይሆናሉ ይላል አላህ። ወሰማዋቱ መጥውያቱን፣ ሰማያቶች ተጠቅላዮች ይሆናሉ፣ አላህ ይጠቀልላቸዋል።
ፈሱብሓነላህ፣ እንዲህ ያለውን ሐያሉን ጌታ አልተረዱም። አላህ አንድ ንግግር ሲናገር أخذت السماوات منه رجفة፣ ሰማያት ይንቀጠቀጣሉ። والملائكة تخر صعقا፣ መላኢኮች ራሳቸውን ስተው ይወድቃሉ። እንዲህ ያለው ጌታ ታዲያ አጋር የለውም፣ አልወለደ አልተወለደ፣ ብቸኛ አስተዳዳሪ እሱን እኮ ነው ተገዙ ሲሉ أجعل الآلهة إلها واحدا ብለው ያሉት አለማወቃቸው። ፈሱብሓነላህ። ታዲያ እኽወቲ፣ እስቲ ያላወቀ ያልነቃ ያልበቃ ማህበረሰብ ችግር ነው። መካሪውን ይደበድባል፣ መካሪውን ያገላል። ሐቢቡን ነጃር እሱ ነው ይላሉ ዑለማኡ ተፍሲር። አላህ ስብሓነሁ ወተዓላ ወደ አንጣኪያ፣ አንጣኪያ ማለት በሶሪያና በቱርክ ድንበር ላይ የምትገኝ ከተማ ነች አንጣኪያ። ወደ አንጣኪያ ከተማ አላህ ስብሓነሁ ወተዓላ ሶስት ሩሱሎችን ላከ። ሁለቱን ላከ። እነሱ ሲያስተባብሏቸው ፈዐዘዝና ቢሳሊሲን ይላል ሱረቱ ያሲን ላይ፣ በሶስተኛ አጠናከርን። ፈከዘቡሁማ ፈዐዘዝና ቢሳሊሲን፣ ሶስተኛውንም እኛ አናውቃችሁም መልእክተኞች በማለታችሁም አናምናችሁም አሏቸው። ታዲያ ይህን የተረዳ ይህን ሐቂቃ የተረዳ አንድ ሰው መጣ። ሐቢቡን ነጃር ይባላል። አላህ ታሪኩን ሲነግረን ወጃአ ሚን አቅሰል መዲና፣ ከከተማይቱ ጫፍ አንድ ሰው መጣ። ረጁሉን የስዓ፣ ዱብ ዱብ እያለ እየተፋጠነ መጣ። ቃል አለ ያ ቀውም ኢተቢዑ ልሙርሰሊን፣ እናንተ ህዝቦች ሆይ ኢተቢዑ ልሙርሰሊን፣ አረ መልእክተኞችን ተከተሉ። ኢተቢዑ ልሙርሰሊን ኢተቢዑ መን ላ የስአልኩም፣ ኢተቢዑ ተከተሉ፣ መን ላ የስአሉኩም የማይጠይቋችሁን ሰዎች ተከተሉ። አጅረን እነኚህ መልእክተኞች እናንተ ሲያስተምሩ ሲገስጹ ሲዘክሩ እናንተን ደሞዝን አይጠይቋችሁም። መን ላ የስአሉኩም አጅራ ወሁም ሙህተዱን፣ ደግሞ እነርሱ የተቀኑ መንገድን የሚያውቁ የተላኩ የተሾሙ ናቸው። በምን ሰምተውት? ወማ ሊየ ላ አዕቡዱ ለዚ ፈጠረኒ፣ እነሱ እኮ የሚሉት ፈጣሪያችሁን አላህን ስብሓንሁ ወተዓላ ተገዙት፣ ትእዛዙን አክብሩ፣ የእሱን ፍላጎት ፈቃድ በምድር ላይ ፈጽሙ እያሉ እኮ ነው። ወማ ሊየ ላ አዕቡዱ ለዚ ፈጠረኒ፣ እኔን ያስገኘኝን ብቸኛውን አምላክ አላህ በዕብራይስጥኛ ኤሎሃ ብለው የሚጠሩት ኢላሂ ኤሎሄ፣ ይሄው እኮ ነው international ስም። እሱን ተገዙት ብለው እኮ ጥሪ እያቀረቡ ነው። እኔ እሱን የማልገዛበት ምን ምክንያት አለኝ? ወኢለይህ ቱርጀዑን፣ እናንተም ብትሆኑ ወደ እሱ ነው የምትመለሱት ብሎ አላቸው። ወማ ሊየ ላ አዕቡዱ ለዚ ፈጠረኒ ወኢለይህ ቱርጀዑን አአተኺዙ ሚን ዱኒሂ አሊሀተን፣ እኔ ከአላህ ባሻገር አማልክትን ይዛለሁን? إن يردني الرحمن بضر፣ እነኛ አማልክቶች እኮ إن يردني الرحمن بضر፣ አላህ ስብሓነሁ ወተዓላ እኔን በጉዳት የፈለገኝ እንደሆነ لا تغن عني شفاعتهم شيئا፣ የእነሱ ምልጃ አስታራቂነት ከእኔ ምንንም ነገር አይገፈትርም። አዎ አላህ የፈለገውን ጀነት ይከታል፣ ሙእሚኑን ጀነት ይከታል፣ የሚያወጣው የለም። ካፊሩን፣ አመፀኛ አፈንጋጩን የሙእሚኖችን አድው አላህ ጀሃነም ውስጥ ሲከተው የሚያወጣው የለም። ነቢዩላህ ኑሕ ሚስታቸውን ማዳን አይችሉም፣ ልጃቸውን ማዳን አይችሉም። ኢብራሂም አባታቸውን አዘርን ማትረፍ አይችሉም። የቅያማ ዕለት አዘር ይመጣና ሐቂቃውን ተረድቶ ልጄ ሆይ ኢብራሂም አንተ የምትለውን ነገር በሰማው ምንኛ በተጠቀምኩ ብሎ በጸጸት እሳቸውን ሲለምን ለአላህ ስብሓነሁ ወተዓላ ምህረትን ለሱ እንደዚህ ነው። አንድ ሰው ካፊርን አላህ ዘንድ ሊያማልደው አይችልም በፍጹም። ስለዚህ መላኢኮቹም ቢሆኑ ነቢያቶቹም ቢሆኑ ሳሊሖቹም አያማልዱም ካፊርን በፍጹም ሊገፈትሩ አይችሉም። ወላ ዩንቅዙን ሊያተርፉኝ አይችሉም አለ። ይሄ በሱረቱ ያሲን ውስጥ ያለ ነው። ያሲን ለበረካ ይቀራል እንጂ ተፍሲሩ መች ይቀራል? አላህ ይግጠመን፣ ተፍሲሩን እንቅራ እና ወላ ዩንቅዙን አያተርፉኝም እኔን إني إذا لفي ضلال مبين፣ እኔ አላህን ትቼ ወይ ከአላህ ጋር ሌሎችን አቀናጅቼ እነሱን ብገዛ ብለምን ብለማመን ድረሱልኝ ብል لفي ضلال مبين፣ ያን ጊዜ ግልጽ በሆነ ጥመት ውስጥ እሆናለሁ። إني آمنت بربكم፣ እኔ በጌታችሁ አምኛለሁ፣ فاسمعون ስሙኝ አለ ሐቢቡ ነጃር። ያኔ ህዝቦቹ ተሰባሰቡና ምን አደረጉት ይሆን? እንዴት ብትደፍረን፣ ያለንበትን ነገር እንዴት ብትንቅ ብለው ረጋግጠው ገደሉት። ከዛን አላህ መድረሻውን ሲነግረን ቂለ ድኹል ልጀና፣ ጀነት ግባ ተባለ ይላል። ቃል አላህ ስብሓነ ወተዓላ የጀነትን ኒዕማ ሩሑን ሲያሳያት ቃል ያ ለይተ ቀውሚ ያዕለሙን፣ ምናለ ህዝቦቼ የሚያውቁ በነበረ፣ ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን፣ ጌታዬ ለእኔ ያደረገልኝን ምህረት ይህም ቢያውቁ ኖሮ፣ ወጀዐለኒ ሚነል ሙክረሚን፣ እኔን ከተከበሩ ባሮቹ ያደረገኝ መሆኑን ባወቁ ኖሮ ምናለ ህዝቦቼ ይላል። ስለዚህ ወላህ እኛ ወደ ኸይር ነገር ሰዎችን ስንጋብዝ ስንጠራ መስዋዕትነት ያስከፍለናል። ልንሞትም እንችላለን። ግን قال قائل يا نفس إن تقتلي فحور حسان حبذا يا إخوتي إنها الجنان። يا نفس إن تقتلي፣ አንቺ ነፍስ ሆይ ብትገደሂ በአላህ መንገድ ወደ አላህ እየተጣራሽ፣ فحور ሑረል አይኖች አሉ፣ አይናማ የሆኑ በጣም እጅግ ነጭ የሆኑ መልካቸው እጅግ ያማረ فحور حسان እንዲህ ያሉ ሽልማት ቀርቦልሃል። ወላሂ ሙእሚኖቹ ሴቶች ቢሆኑ አላህ ሽልማትን አዘጋጅቶላቸዋል። ነቢዩ ስ ሰለም ዱንያ ላይ ሙእሚኖች ታጋዮች ሴቶች እነርሱ የቂያማ ዕለት ከሑረል አይን በላይ ይሾማሉ፣ ይሸለማሉ፣ ይሞሸራሉ። ከሑረል አይን በላይ የሑረል አይን ቁንጅናና የሙእሚን ሴቶች እዚህ ዱንያ ላይ ታግለው ለጀነት የበቁ ሴቶች ሁለቱ ሲወዳደሩ ቆንጅናቸው ሑረል አይኖች እንደ ገበር፣ ሴቶቹ እንደ ላይኛው ልብስ ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚህ ወዳለ ደረጃ እንሽቀዳደምም። إن تقتلي فحور حسان حبذا يا إخوتي፣ ምንኛ ያማረች ነች ወንድሞቼ ሆይ፣ إنها جنان፣ እሷ እኮ ጀነት ነች፣ እሷ እኮ ጀነት ነች የሚል ጥሪ ያስተጋባል። هكذا እና ፈነጃት እንደዚህ ያለውን society እንዴት ብለን እንለፈው? እንዲህ ያለውን ያልነቃ society እኛኑ አንድ አይነት ቋንቋ የምንናገርን ተጎራብተን የምንኖር በብዙ ነገር የምንገናኘው ማህበረሰብ እኛን ያገለለን እንደሆነ ምን በጀን? فالنجاة الصبر፣ መታገስ አለብን። الصبر الصبر መታገስ አለብን። والحيلة ደግሞ በዘዴ ነው። ሰዎችን ኢስላምን ስናስተምር፣ ሰዎችን ወደ ኢስላም ስንጋብዝ በዘዴ መሆን አለበት። هكذا والشفقة በማዘን መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም የመካ ሰዎች ባገለሏቸው ጊዜ፣ ባሰቃዩቸው ጊዜ ምናልባት ይሰሙኝ ብለው ወደ ጣኢፍ ህዝቦች ሄዱ። የጣኢፍ ህዝቦች ደግሞ ልጆቻቸውን እብዶችን አሰማሩና በድንጋይ ቀጠቀጧቸው። ከዛን ደማቸው እየፈሰሰ በጫማቸው ልብሳቸውን ነክሮ ጫማቸውን ሞልቶ ከዛ በኋላ ደማቸውን እያበሱ اللهم اغفر لقومي فإنهم لا يعلمون፣ አላህ ሆይ ለህዝቦቼ ይቅር በላቸው فإنهم لا يعلمون አያውቁምና ነው አሉ። ያወቁ ጊዜማ እንዴት እንደሆኑ ታይቷል። ታዲያ أحسن إلى الناس تستعبد قلوبهم፣ أحسن إلى الناس ለሰዎች መልካም ስር አድርግ፣ እስኪ ስጥ፣ ተንከባከብ። تستعبد قلوبهم ልቦቻቸውን ትወስደዋለህ፣ ልቦቻቸውን ትወስደዋለህ። አንድ ቦታ ገጠር ውስጥ አንድ ነገር አየው እኽወቴ። ገጠር ውስጥ እኮ ነው፣ ጭልም ያለ ቦታ፣ ጭልም ያለ ቦታ ፈረንጅ በበቅሎ እየሄደ እዛ ገብቶ ለነሱ ውሃን ያፈልቅላቸዋል፣ ልብስ ይሰጣቸዋል። ከዛ በኋላ የተወሰኑ ትምህርቶችን አንዳንድ ነገሮችን እያደረጉ ከዛ በኋላ ከፊል ልጆቻቸውን ወስደው እናስተምርላችሁ በማለት እምነታቸውን እንዲቀይሩ ያደርጋሉ። መሰረታቸው ሙስሊሞች የነበሩ፣ መሰረታቸው አለያ ደግሞ አንድ አምላክን ያመልኩ የነበሩ ሰዎችን ከዛ ወጡና ሶስትን ያስመልኳቸዋል። ታዲያ እነኛ ሰዎች አንደኛው በሻንጣው Jesus everywhere ይላል፣ Jesus ሁሉ ቦታ ይላል። ከዛን ደሞዝ አለው፣ ልዩ ስልጠና ይሰጠዋል፣ ጥሩ ጥሩ ልብስን ይለብሳል። በምን አይከተል?
أحسن إلى الناس تستعبد قلوبهم፣ ለሰዎች መልካም ስራ ልባቸውን ትገዛዋለህ ተብሎ የለም። አዎ إذا أكلت البطون استحيت العيون ይባላል። ሆድ ከበላ አይን ታፍራለች ይባላል። ብዙዎች በጥቅም ይደለላሉ። እኛ የአላህ ባሮቹ ሙስሊሞቹ ለምን አንደርስም? ለምን አንሰራም? ለምን ለሰው ስንል አንሞትም? ለምን ድክም አንልም? ገጠር ውስጥ አንሄድም? ለምን ሰዎችን አናተርፍም? ምን ከለከለን እኛን? ነገሩ ዑዝር አለን አሉ። ለነሱ ሸይጣን አላቸው፣ በእኛ ላይ ሸይጣን አለብን። እናሸንፈውና እንነሳ። إخوتي وأخواتي فهيا بنا መታገስ አለብን። እዩ ወላህ የአንድ ሰው ሂዳያ ማግኘት ሽልማቱ እጅግ ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሳህል ኢብኑ ሰዓድ በሚያወራው ሐዲስ፣ ቡኻሪ በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ ብኑ አቡ ጣሊብን ወደ ኸይበር ይልኩታል። ከዛ በኋላ ثم ادعوهم إلى الإسلام፣ እነኚህን ሰዎች ወደ ኢስላም ጋብዛቸው። ወደ ኢስላም ما هو الإسلام? ኢስላም ብሎ ማለት هو الاستسلام لله፣ ለአላህ እጅ መስጠት ነው። እንደ ፈቃዱ መኖር ነው። ሌላ ነገር አይደለም እኮ፣ አዲስ ነገር አይደለም። ኢስላም ማለት የግድ ሙሐመድ አሕመድ ተብሎ መጠራት አይደለም። ኸዲጃ አይሻ መባል አይደለም። ስሙ ምንም ይሁን አንድ አምላክ ያምልክ፣ ሰላት ይስገድ፣ ዘካ ያውጣ፣ ረመዳንን ይጹም፣ ሐጅ ያድርግ፣ በአላህ ይመን፣ በመላኢኮቹ በኪታቦቹ ይመን፣ በመጨረሻው በፍርዱ ዕለት ይመን፣ በቀዳ በቀደር ይመን። ይሄ ሰውዬ ሙእሚን ነው። ይሄ ሰውዬ ሙስሊም ነው። ኢብራሂም ዓለይሂ ሰላም ሙስሊም ነበሩ። ما كان إبراهيم يهوديا ولا نصرانيا፣ ኢብራሂም አይሁድም ክርስቲያንም አልነበረም ይላል። ኢብራሂም ولكن كان مسلما፣ ሙስሊም ነበረ። ማንንም ሰው ሄዳችሁ ብትጠይቁ ኢብራሂም ለጌታው ያደረ አልነበረምን? ነው እንጂ። ጻድቅ አልነበረምን? ነው እንጂ። አሃ ታዲያ አስተማሪ አልነበረምን? ነው እንጂ። አንድ አምላክ ያምልክ ነበረ? አዎ፣ ኢብራሂም ሙስሊም ነው። ይሄ ነው هذا هو። ስለዚህ ማንም ይሁን ማን Islam is complete submission to the will of Allah፣ ለአላህ ፈቃድ እጅን መስጠት ነው። Whoever submits himself to the will of Allah is so called a Muslim። ይሄ ነው፣ ሌላ ነገር የለውም። ራሱን ለአላህ ያስረከበ ሙስሊም ነው የሚባለው። هذا። ስለዚህ ወደ ኢስላም ጥራቸው። አምላክን በብቸኝነቱ ፈጣሪው እሱ ነው፣ ተንከባካቢው እሱ ነው፣ ዝናብን የሚያወርደው እሱ ነው፣ በቆልትን የሚያበቅለው እሱ ነው፣ የሚያኖረው እሱ ነው፣ ጀነት የሚሰጠው እሱ ነው፣ አዛብም የሚከተው እሱ ነው፣ የሚቀጣው እሱ ነው፣ የሚሸልመው እሱ ነው፣ የሚሾመው እሱ ነው፣ የሚሽረው እሱ ነው። ይሄንን ረበል ዓለሚን ተገዙ። ሰዎች ሆይ ከመጥፎ ነገር ራቁ፣ ዝሙትን ተውና ወደ ትዳር ኑ፣ አስካሪ መጠጥን ተውና ሰውነትን የሚጠቅም ነገር ጠጡ፣ ሱሰኝነት ይቅርባችሁ፣ ስፖርተኞች ሁኑ፣ ጤናማ አእምሮ፣ ጤናማ አካል ይኑራችሁ፣ ደግሞ ለሰው እዘኑ፣ አትስረቁ፣ አታጭበርብሩ የሚል ጥሪ እንጂ ሌላ አዲስ ጥሪ አይደለም። ለሰው ስትሉ ኑሩ፣ መስዋዕት ሁኑ፣ ሰላም በምድር ላይ ትስፈን እንጂ ሌላ ነገር አይደለም። ኢስላም በጦርነት አዟል አዟል፣ ባለጌዎቹን ለመጋደል፣ ውሸታሞቹን፣ አጭበርባሪዎቹን፣ የኢማን ጠላቶቹን። ለምን? ፍትህን ለማስፈን በምድር ላይ ሲባል፣ እምነትን ለማስፈን በምድር ላይ ሲባል፣ ሴቶችን ለመታደግ ሲባል፣ የቲሞችን ወላጅ አልባ ህፃናትን ለመታደግ ሲባል፣ ምስኪኑን ለመታደግ ሲባል በዳዮቹን ታገሉ ነው። አጭበርባሪዎቹን ታገሉ፣ ወስላቶቹን ታገሉ፣ ውሸታሞቹን ታገሉ፣ ዝሙተኞችን ታገሉ፣ የሚያበላሹትን ታገሉ እንጂ ንጹሐንን ግደሉ የሚል ትዕዛዝ የለም በኢስላም ውስጥ። ኢስላም አንድን ነፍስ ያዳነ ሰው የዓለምን ነፍስ እንዳዳነ ይቆጠራል ይላል። ወመን አሕያሃ ፈከአነማ አሕየ ናሰ ጀሚዓ። ታዲያ ፍትህን ለማስፈን፣ ሙስናን ለማጥፋት፣ ሌቦቹን ለማጥፋት፣ በደለኞቹን ለመታገል፣ የተበላሸ ስርዓተ ማህበርን ለማስወገድ እና ኸይረኛውን በቦታው ለማጽናት ትግል አይፈልግም? በትግል ውስጥ መገደል የለም መግደል የለም ይኖራል። ይሄ ነው የነብያት መንገድ፣ ይህ ነው፣ ሌላ ነገር አይደለም። ስለዚህ የአላህ ባሮች ከሲታዎች ናቸው፣ ቦርጫሞችም አይደሉም። ይሄ ማለት ምንድነው? ቦርጫም የሆኑ ሰዎች ካሉ በዚህ ንግግር እንዳይከፉ። መልእክቱ ምንድነው?
የአላህ ባሮች ለመብላት አይኖሩም ለመኖር ይበላሉ እንጂ። ንግግሩ ከገባን ለመብላት ብለው ምን ልብላ ኬት ላገኝ እንዲህ ብለው ለመብላት ብለው አይኖሩም። ሌት ተቀን ሆድ ለመሙላት ለመኖር ሲሉ ነው የሚበሉት። እስኪ ካልበላሁ ደግሞ እጎዳለሁ ብለው እንጂ ማለት ነው። እንዲህ ተከምረው በሰው ብር ማለት ነው ቤት ሰርተው መኪና ገዝተው በሰው ብር በሙስሊሞች ሐቅ በምስኪኖች ሐቅ ራሳቸውን የሚያወፍሩ ኪሳቸውን የሚያደልቡ አይደሉም። የአላህ ባሮች ለሰው ተጨናቂዎች፣ ለሰው ሟቾች ናቸው፣ ለማህበረሰቡ መድኃኒቶች ናቸው። ይህ ነው ጥሪው፣ ሌላ ነገር አይደለም። ስለዚህ ነቢ ስ ሰለም ምን አሉ? ثم ادعوهم إلى الإسلام፣ ወደ ኢስላም ጥራቸው። وأخبرهم بما يجب عليهم፣ በእነርሱ ላይ ግድ የሚሆንን ነገር ንገራቸው። فوالله لأن يهدى بك رجل واحد፣ አንድ ሰው ባንተ ሰበብ ቅናቻን ካገኘ ሂዳያን ካገኘ خير لك من حمر النعم፣ ከቀያይ ግመሎች ይበልጥልሃል። ቀይ ግመሎችን አርደህ ሰደቃ ከምታደርገው ይሄ ይበልጣል። በዛ ጊዜ የነበረው ግመል ማለት ነው። በአሁኑ ሰዓት ግመል ስንት ነው? ከ12,000 በላይ። ብዙ ግመሎችን አርደህ ሰደቃ ከምታደርግ ይሄ ይበልጥልሃል። ለአንድ ሰው ሂዳያ ለወንድማችን፣ ለእህታችን፣ ለጎረቤቶቻችን ልንሆን ይገባል። ወላህ ጎረቤቱ እሱ አዋቂ ሆኖ ጎረቤቱ አላዋቂ ከሆነ ሰውየው ይጠየቃል። እሱ አዋቂ ሚስቱ አላዋቂ ከሆነች ይጠየቃል ሰውየው። እሱ አዋቂ ልጆቹ አላዋቂ ጃሂሎች ከሆኑ ይጠየቃል። ባይረዱም መናገር፣ መለፈፍ፣ ማስተማር አለበት። ሀከዛ። አራተኛው ጠላታችን ሙናፊቁን የኽዳዕ፣ የኔ ነው ስትለው፣ ስትነግረው፣ ስታምነው የሚክድህ፣ ስታምነው የሚሸውድህ ሙናፊቅ ነው። ሙናፊቅ ማለት ዛሂሩ ሙስሊም ነው፣ ውስጡ ኩፍር ነው። አለያ ኢስላም እንዲጠፋ የሚሰራ ሙስሊም ተብዬ ነው። ወይ በስም የእስላምን ካባ ለብሷል፣ ወይ በንግግር የእስላምን ካባ ለብሷል፣ ወይ ደግሞ ጀለቢያ አድርጎ ተመሳስሎ ገብቷል። ጺም አሳድጎ ሊሆን ይችላል፣ ሱሪውንም አሳጥሮ ሊሆን ይችላል። ተቀላቅሏል። መስጂድ አለ። የሙስሊሞችን ሚስጥር እንዲያስበዋል እንዲያደርጉ ብሎ ደግሞ ለካፊሮች ይናገራል። አለያ ደግሞ ካፍር ሲታወቀው ኢስላምን የሚያጠቃ፣ ሲታወቀው ሙስሊሞችን የሚዋጋ፣ ምንም ሳያደርጉ አላህ ጌታ ነው ባሉ፣ አንድ አምላክ ነው የሚመለከው ባሉ ሰዎች ሴቶቻችን ይልበሱ፣ ውበታቸውን ይደብቁ፣ የፈለገ ያግባቸው እንጂ አይጫወትባቸው ባሉ፣ ይህንኑ የሚዋጉ ደግሞ ሙስሊም ተብዬዎች አሉ። So-called Muslims። ሙናፊቁን የኽዳዕ፣ አንተን የሚሸውድህ አሳልፎ የሚሰጥህ ሙናፊቅ እሱም ጠላት ነው። እንዴት እንለፈው? ወላሂ ሙናፊቆች በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም ነበሩ። አላህ ምን ይላል? እነኛ በነቢ ስ ሰለም ጊዜ የነበሩ ሙናፊቆች ተሰባስበው አንድ ላይ ሆነው ኢስላምን እንዴት እንምታ፣ ነብዩን መቼ እንግደል እያሉ በሚስጥር ይንሾካሸኳሉና አላህ ይህንን ያውቃል። ለነቢ ስ ሰለም ነገራቸው። ይሄ ስብሰባ ይቅር አሉ፣ አንድ ላይ መቀመጥ ይቅር አሉ። ከዛ በኋላ አላህ ይህንን ሲናገር ألم تر إلى الذين نهوا عن النجوى፣ እነኛን በኢስላም ላይ ለማሴር ድብቅ ሹራ ድብቅ ውይይትን የሚወያዩ የነበሩ ከዛ ውይይት የተከለከሉትን አላየሃቸውምን? ثم يعودون لما نهوا عنه፣ ከዛ ወደ ተከለከሉበት ነገር ተመለሱ ይመለሳሉ። ويتناجون بالإثم፣ ወንጀል ለመስራት፣ والعدوان ድንበር ለማለፍ ነው የሚመካከሩት። ومعصية الرسول መልእክተኛውን ለመቃወም ነው የሚመካከሩት አለ። ሱብሓነላህ የሚገርም ነው። እነኛ ሰዎች ኸደኡል ሙእሚኒን ሙእሚኖችን ሸወዷቸው። የኡሁድ ዕለት ሸወዷቸው። አላ ራእሲሂም ዓብዱላህ ብኑ ኡበይ ብኑ ሰሉል ነቢዩን ስ ሰለም በድብቅ መቼ እንግደለው ብሎ ይወያይ የነበረ ከአይሁዶች ጋር እጅ ጓንት የነበረ ሰው ነው። ወተመነው ሊኑር ልእስላሚ አን የኽሙድ፣ የኢስላምን ብርሃን እንዲዳፈን ፈለጉለት። እነኛ ነበሩ። ታዲያ አላህ ስብሓነሁ ወተዓላ እነኚህን ሰዎች ሲያናግር አለዚነ የተኺዙነ አልካፊሪነ አውልያአ ሚን ዱን ልሙእሚኒን፣ እነኛ ከሃዲዎችን ሲታወቃቸው የካዱ ሐቅ እንዲጠፋ የሚፈልጉ እነኛን ሰዎች ሚን ዱን ልሙእሚኒን ከአማኞች ውጭ እነኛን ወዳጅ አድርገው የያዙት አየብተጉነ ዐንደሁም ልዕዛ።
أيبتغون عندهم العزة እነሱ ዘንድ ክብርን ፈልገው ይሆን ወይ? ብዙ ሰዎች የካፊሮች አገልጋዮች ናቸው። ሙስሊም ተብዬዎች በስም በሙስሊም ስም የሚጠሩ ስንቶቹ ናቸው? ስንቶቹ ናቸው ሰላት እንዳይሰገድ የሚከለክሉት? ስንቶቹ ናቸው ይሄን አትስገዱ፣ ይሄን አታንብቡ፣ ይሄን አትማሩ የሚሉ? በጣም ብዙዎች ናቸው። እጅግ በጣም ብዙዎች። የሙናፊቅ ምልክቱ ለኢስላም አለመቆርቆሩ ነው። የሙናፊቅ ምልክቱ ኸይር ነገር ሲሰራ መከልከሉ ነው። የሙናፊቅ ምልክቱ በኢስላም ውስጥ እውቀት ሳይሆን ድንቁርና እንዲስፋፋ መፈለጉ ነው። ሙስሊሞች ከመልካም ነገር እንዲርቁ መጥፎ ነገር ላይ እንዲጣዱ የሚፈልግ ነው። የሙናፊቅ ምልክት ሙስሊሞች እንዲበታተኑ መፈለጉ ነው። أيبتغون عندهم العزة እነሱ ዘንድ ክብርን ይፈልጋሉን? فإن العزة لله جميعا ክብር ልቅና ሁሉ ተሰብስባ የአላህ ነች። አላህ ለሙእሚኖች ይሰጣል፣ እነሱ አያገኟትም። ወላሂ እንደሚያደርጉ ሰዎች መጨረሻቸው ውርደት ነው። خسر الدنيا والآخرة። ዱንያ ላይ ምን ቢረዝሙ መሞታቸው አይቀርም። አለያ በእነሱ በራሳቸው ይሸኛሉ፣ በእነሱ በራሳቸው ይሸኛሉ። ሚስጥር ያወጣል ይባልና ከዛ በኋላ አላህ ፊት ሲቀርብም ውርደት ነው። فنصيحتي እኔ ወንድማዊ ምክሬ እንዲላሉ ሰዎች توبوا إلى الله ወደ አላህ ተመለሱ፣ ወደ አላህ ተመለሱ። እንዲህ ያለ ስራን የምትሰሩ ሰዎች ወይ ሙስሊሞችን የምትበታትኑ በሙስሊሞች ላይ ተሹማችሁ ማለት ነው ሙስሊሞችን የምታዳክሙ ሰዎች እባካችሁ ተመለሱ። እንዲህ ነው ወላህ አላህ ስብሓነሁ ወተዓላ ሲመክረን أفمن أسس بنيانه على تقوى من الله ورضوان خير أم من أسس بنيانه على شفا جرف هار فانهار به في نار جهنم ይላል። ሁለት ሰዎችን ሙእሚንንና ሙናፊቅን እያወዳደረ አላህ ሲነግረን أفمن أسس بنيانه ያ ግንቡን የገነባ ሰው على تقوى من الله ከአላህ በሆነ ፍራቻ ላይ ورضوان በአላህ ውዴታ ላይ ስራን የሚሰራ ግንብን የሚገነባ ሰው ሁለቱ ይስተካከላሉን? ኸይሩን ይህ ነው የሚሻለው? أمن أسس بنيانه ወይስ ያ ግንቡን የሚሰራ ሰው على شفا جرف هار ይላል። شفا ጫፍ ማለት ነው። جرف ጉድጓድ ማለት ነው። هار ሊናድ የደረሰ አስቡት፣ ጉድጓድ ነው። ጉድጓዱ ጫፍ ላይ ሄዶ ሊሰራ ነው። ጉድጓዱ ራሱ እንዲህ ጫፉ እንዲህ ሊናድ የቀረበ ነው። ረግረጋማ ሊናድ የቀረበ ከስሩ ጉድጓድ ጫፍ ላይ ሄዶ ቤት የሚሰራ እንዲህ ነው ሙናፊቅ ይላል። የሰራው ስራ ይዞት ጀሃነም ነው የሚከተው ይላል። ኸይር ይመስላል ዛሂሩ፣ لا أبدا ወላሂ አላህ ያውቀዋል። والله عليم بذات الصدور። لنتب لنتب ወደ አላህ ተውበት እናድርግና فانهار به في نار جهنم ይላል። والله لا يهدي القوم الظالمين አላህ በዳይ ህዝቦችን አይመራቸውም። ይሞቱና የመቼም ጸጸት ይሆናቸዋል። አላህ ሙሚኖችን فلا تبتئس بما كانوا يعملون በሚሰሩት ስራ ተስፋ እንዳትቆርጡ እንዳታዝኑ ይላል። ሙናፊቆቹን ደግሞ ዋላችሁ إن المنافقين في الدرك الأسفل من النار ሙናፊቅ ማለት ከእሳት ውስጥ የመጨረሻ አዘቅት ውስጥ ነው ይላል፣ ከጀሃነም ውስጥ። اللهم نجنا من النفاق اللهم طهرنا من النفاق يا حي يا قيوم። አምስተኛው ጠላት፣ አምስተኛው ዳገት፣ አምስተኛው ፈተና كافر يعاديه አንድን ሙእሚን የሚጠላ የሆነ ካፍር ነው። الكافر ካፊር የሆነ ሰው ሲታወቀው በአላህ የካደ ሰው ሙእሚንን ይጠላል፣ ሙስሊምን ይጠላል፣ አይወደውም። ለምን? ካፍር ካፍርን እንጂ አያቀርብም። Birds of the same feather fly together ይላሉ። አንድ አይነት ክንፍ ያላቸው ወፎች አንድ አይነት ነው የሚበሩት። ስለዚህ አላህ سبحانه وتعالى ولن ترضى عنك اليهود ولا النصارى حتى تتبع ملتهم ይላል። ولن ترضى عنك اليهود አይሁዶች፣ ነሳራ لن ترضى عنك ካንተ አይወዱም አይደሰቱም በአንተ حتى تتبع ملتهم የእነሱን መንገድ እስክትከተል ድረስ ይላል። وودوا لو تكفرون እናንተ ብትክዱ እነሱ እንደሚሉት ብትሉ ተመኙ ይላል አላህ። እነኚህ ሰዎች إن تمسسكم حسنة እናንተን መልካም ነገር ብታገኛችሁ تسؤهم ታስከፋቸዋለች ይላል። وإن تصبكم سيئة يفرحوا بها መጥፎ ነገር ሲገጥማችሁ ደግሞ ደስ ይላቸዋል እነሱ ይላል። فسبحان الله። በመጀመሪያ ደረጃ هؤلاء الذين كفروا وهم يعلمون እነኛ ሲታወቃቸው የካዱ ሰዎች እነሱ هؤلاء الذين كفروا عمدا اليهود في الصف الأول አንደኛ ሰፍ የሚሰጠው የመጀመሪያ ደረጃ አይሁዶች ናቸው። አላህ Subhanahu Wa Ta'ala لتجدن أشد الناس عداوة للذين آمنوا اليهود እነኛ አይሁዶችን ላመኑ ሰዎች أشد الناس عداوة በጥላቻ በኩል ከጥላቻ በኩል أشد الناس የጠበቁ የበረቱ ሰዎች ሆነው ታገኛቸዋለህ ላመኑ ሰዎች ካላቸው ጥላቻ ይላል። هم اليهود። ታዲያ አይሁዶች በዓለም ላይ ባሉ ሙስሊሞች ላይ even እዚህ ኢትዮጵያ ላይ ባሉ ሙስሊሞች ላይ የተለያዩ ሴራዎችን ይጠነስሳሉ። ቢላሂ አለይኩም አንድ ጥያቄ ልጠይቃችሁ። በአዲስ አበባ ዩኒቨርሲቲ አንድ አይሁድ ፕሮፌሰር መጣና የኢትዮጵያ ሙስሊሞች መከተል ያለባቸው የአንድን ሰው እምነት ነው ብሎ ይላል። የአብደላ ሐረሪን እምነት አለ፣ የእሱን አካሄድ ነው መከተል ያለባቸው ይላል። እኚህ ሰው በሉብናን ይኖሩ የነበሩ ሰው ናቸው። እኚህ ሰው ምን ይሉ ስለነበር ነው የሱን መንገድ ነው መከተል ያለባቸው ብሎ ለኢትዮጵያ መንግስትም እንደ አስተያየት ይሰጣል። ፈሱብሃንአላህ። እስኪ ቢላሂ አለይኩም የእኛን የእምነት መንገድ የሙስሊሞቹን አንድ አይሁድ ይምረጥልን። ስለምንስ መረጠው? ይሄ በጋዜጣ ላይ ወጥቷል። ዴንማርክ ላይ ሄዶ የመድረክ መሪም ሆኖ እንደዚሁ ማለት ነው የኢትዮጵያ ሙስሊሞች መከተል ያለባቸው የአብደላ ሐረሪን አካሄድ ነው ብሏል። ማን ነው እሱ? ምን ስለሆነ ነው እንደዛ የተባለው የሚለውን ባሕሱን ያንን explore ማድረግ መፈለግ ለእናንተ ልተው፣ ጊዜው አይበቃምና። ግን አይሁድ ለኛ እምነትን ይምረጥልን፣ እንዲህ አካሄድ ነው መሄድ ያለባቸው ይበለን። እስኪ እኛስ አላህ Subhanahu Wa Ta'ala ተከተሉት ያለውን ቁርአንና ሐዲስን ትተን ወዴት ልንሄድ ይሆን? ነብዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም እናንተ ውስጥ ተውኩኝ ማ ያን ነገር ኢንተመሰክቱም ቢህ የያዛችሁት እንደሆነ ለን ተضሉ አበዳ ለመቼም እናንተ መንገድን አትስቱም ብለው ነበረ ነብዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ቱቀድሙ በይነ የደይ ላሂ ወረሱሊ ከአላህና ከመልእክተኛው አትቅደሙ፣ ብርሃን ሰጥቷችኋል አላህ ብርሃኑን ከጀርባ አታድርጉት ይላል አላህ Subhanahu Wa Ta'ala። አትቅደሙ እስኪ እናንተ። ስለዚህ ሱናውን ተከትለን ቁርአን ያጸደቀውን ነገር ይዘን ሐዲስ ያጸደቀውን ነገር ይዘን ሰዎች ይሄንን ነው መከተል ያለባቸው ስላሉ አይደለም ጀነት አይሰጡን እነሱ። ኢማም መሆን ያለበት ሰው እንደዚህ እንደዚህ ያለ ባህሪ ያለው ነው ብለው እነሱ ቢሾሙ በነብዩ ሰለላሁ ዐለይሂ ወሰለም ሸርጥ ከወደቀ በአላህ Subhanahu Wa Ta'ala ሸርጥ ከወደቀ ምኑን ኢማም ሆነው? ስለዚህ ጀነት ላይ ሰጠን እንዲህ ያለን አስተያየት ሰጪ እንከተለው ይሆን? ምን ትላላችሁ? ፍርዱን ለእናንተ። ካፊሩ ዩዓዲ እንደ ለሱ የማይበጅን ነገር በመፈብረክ በማሴር እሱን ጉዳት ላይ ለመጣድ ሌት ተቀን እንቅልፍ አጥቶ የሚሰራው ካፊር የሙእሚን ጠላቱ ነው። እንዴት ይለፍ? ይሄን ለምን አደረጉ? ሐሰደ ሚን ዒንዲ አንፉሲሂም እነሱ ዘንድ ያለ ጥላቻ ምቀኝነት ስላለ ነው፣ ለሌላ ነገር አይደለም። እዩ ከዓብ ኢብኑ አሰድ ከአይሁዶች መሪ አንዱ ነበረ። ኢስላምን ምን እንደያዘ ይዘቱን ካየ በኋላ ከዛን ሌሎቹን አይሁዶች ግቡ ሙስሊምነትን ኢስላምነትን ተቀበሉ ግቡ ወደ ኢስላም አለ። አንተስ እኛ እኮ አለ ፈነህኑ አሉ። ፈነህኑ እኛ እኮ ማለት መርሁኑ ኢሻረቲክ ጠቁመን እንጂ በጥቆማ ሂያጆች ነን አሉ። እንከተልሃለን አሉ። አንተ ስለማ ሲሉት አማ አነ ፈላ ቱጣዊዑኒ ነፍሲ እኔማ ነፍሴ እምቢ አለችኝ አለ። ተናጋሪ ነበርኩኝ ሌሎች የሚያዳምጡኝ፣ ሌላ ሲናገር አድማጭ ልሁን። መሪ ነበርኩኝ ሌሎች የሚከተሉኝ፣ እኔ ሌላ ሰው የሚመራኝ ተመሪ ተከታይ ልሁንን? ከጌትነት ወደ ታች ደግሞ ተከታይ ሎሌ ልሆን ነው? አይሆንም ይሄ አለ። ኮራ፣ ለሐቅ እጁን አልሰጥ አለ። ይሄ ነው ተከቡር። ስለዚህ እነኚህ በሙስሊሞች ላይ አንድ ላይ የሚያብሩ the coalition force አንድ ላይ ያበሩ ኃይሎች The Allied Forces ብለው ራሳቸውን የሰየሙ፣ እንደው من يهتف باسم الله وباسم محمد፣ አላህ لا إله إلا الله محمد رسول الله የሚልን ሰው በምድር ላይ አንየው፣ ሙስሊም ሆይ ጥፋ ብለው ያሉ ሰዎች፣ እንደገና ደግሞ አንዴ በኃይል አንዴ ደግሞ በባህል ወረራ ፈረንሳይ እንደምታደርገው አይነት ይሄ culture ን ማጥፋት፣ ቱኒዚያ ውስጥ ሒጃብ ሐራም ተደርጎ እንዲታይ ነው ያደረጉት። هكذا። ስለዚህ ስለማያውቁት ጠሉት። እንዲህ ነው ያደረሱት። ቱኒዚያ ውስጥ በ Islamic college ውስጥ አንዲት ሴት ከወንዶች ጋር ትዋኛለች በመዋኛ ገንዳ ውስጥ። ይሄ Islamic college ተብሎ ነው። ሌላ ቦታስ እንዴት ይሆን? ሐራም ነው ያደረጉት። እነ ዘይኑል አብዲን 20 ምናምን ዓመት የዘጉት መስጂድ በቅርብ ነው የተከፈተው። እንዲህ ያለን የባህል ወረራ በሙዚቃ ሒጃብን በማስተው እንዲህ አድርገው ይዋጉታል። Islamic culture ን ያጠፉታል። لا أذان ولا شعر ولا لحية ولا كوفية هكذا የባህል ወረራ ያደርጋሉ። Psychological war ፕሮፓጋንዳን ይነዛሉ። ከዛ በኋላ ሙስሊሙ በራሱ እንዳይተማመን ያደርጉታል። ስንቶቻችንን በሰርጎቻችን ጊዜ ባንድ አምጥተን የምናስጨፍር? هكذا فعل الصحابة፣ ሰሓቦች እንደዚህ አድርገው ነበር። የቀደሙት የላቁ የመጠቁ ሙስሊሞች እንዲያደርገው ይሆን? ስለዚህ ተርዊጅ የሙስሊሙን ማንነት ወሰዱት፣ ነጠቁትና ከዛ በኋላ ሙስሊሙ በራሱ ባህል እንዳይኮራ፣ በእምነቱ እንዳይኮራ፣ ከዛ በኋላ ነሺዳ እንዳይባል፣ ምክር እንዳይመከር፣ ከዚህ ይልቅ ማለት ነው ኬክ እንዲቆረስ የነማ ይሆን? ከዛ በኋላ እነሱ ሻማ እንዲያበሩ፣ በአደባባይ እንዲሳሳሙ፣ ሴቷም ተገላልጣ እንድትሄድ፣ ወንዱም እንደዚሁ አቅፏት ስሟት እንዲያሳይ እንደዚህ ነው። ታዲያ እነኚህ ሰዎች አላህ ስብሐነ ወተዓላ ፊት ሲቆሙ ምን ይሉ ይሆን? የቂያማ ዕለት ሰዎች ተጨንቀው በላበታቸው በሚጠመቁ ጊዜ ምን መልስ ይኖራቸው ይሆን? እነኛ ጆንና ጆርጅ አንድ ላይ እኛንን ሐሳቡን ያመጣንላቸው፣ ጀነት ክተታቸው፣ እኛን ተከትለው ነው ይሉ ይሆን? ኬታ መጣ ነው? ማንነታችንን ውስጣችንን ምን ወሰደው? ይሄ ተርዊጅ ፕሮፓጋንዳ በኢስላም ላይ የሚነዛው ፕሮፓጋንዳ ወላሂ ሐቂቃ አይደለም፣ ሐቂቃ አይደለም። ቃለ ቃኢል ሙስሊሞች ወደ ኋላ የቀሩ ናቸው፣ ሙስሊሞች የሚያውቁት ነገር የለም፣ እኛ እናስተምራችሁ ይላሉ። ግን አይደለም፣ እኛ ነበርን አስተማሪዎቹ። يقولون في الإسلام ظلما፣ በኢስላም ውስጥ በደልን ይናገራሉ። بأن ኢስላም يصد ذويه ተከታዮቹን عن طريق التقدم ከሐዳራ ከ civilization ከ development ሰዎችን ይጎትታል ብለው ይናገራሉ። وإن كان ذنب المسلم اليوم ዛሬ የሙስሊም ወንጀሉ اليوم جهله የአንድ ሙስሊም አለማወቁ or ሙስሊሞች አለማወቃቸው ያ የራሳቸው ወንጀል ከሆነ فماذا على الإسلام من جهل المسلم ከሙስሊሞች አለማወቅ እስላም ምን አለበት? እስላም ለምን ይታማል? وإن كان ذا حقا ይሄ የሚባለው ነገር እውነት ኢስላም ሰዎችን ወደ ኋላ ያስቀራል የሚባለው ነገር وإن كان ذا حقا ሐቅ ከሆነ فكيف تقدمت እንዴት ሊቀድሙ ቻሉ? እንዴት تقدمت አለ እንዴት ልትቀድም ቻለች? أوائله የኢስላም የመጀመሪያው አህድ የመጀመሪያው ዘመን في عصره المتقدم በመጀመሪያው ዓስር ዘመን ላይ ይላል ኢስላም ያሰለጠናቸው ሰዎች ለዓለም መድኃኒት ሆነው ነበረ። ወላህ ኢንካርታ ላይ ስፔንን ስጡትና search engine ን click አድርጉና በስፔን ታሪክ ውስጥ the golden era የሚል ታገኛላችሁ። ወርቃማው ዘመን ይላል። ያ ወርቃማው ዘመን ስለ ሙስሊሞች የሚናገር ነው። ሙስሊሞች ስፔንን ባስተዳደሩበት ዘመን የሚናገር ነው። ከዛ በኋላ Muslims brought to Spain ይላል። ሙስሊሞች ለስፔን ምን አመጡ? Mathematics አመጡ፣ ኬሚስትሪ አመጡ፣ medicine አመጡ ይላል። ማንም ሰው እምነቱን እንዲቀይር አልተገደደም ነበር ይላል። ከዛ እንዲህ ነበሩ። ስፔን ውስጥ ባለ ዩኒቨርሲቲ ውስጥ ማለት ነው፣ በዛ ሆስፒታል ውስጥ ከአውሮፓ እነ ዳርዊን በዛ ዘመን ውስጥ አረብኛን መማር ነበረባቸው። ከዛ በኋላ ከሙስሊሞች civilization ወሰዱ። እስከ 11ኛው ዘመን ድረስ አውሮፓ እኮ the dark age ነው የሚባለው። ከዛ በኋላ ሰዎች ወደ መካከለኛው ምስራቅ ፈለሱና ከሙስሊሞች ተማሩና እዛ ገቡና ትምህርታችን ብቻ ስራ ብቻ አሉ። ሙስሊሞች ዲናቸውን ሲተዉ ወደ ኋላ ቀሩ። እነሱ ያንን ስልጣኔ ይዘው ወጡ። ከዛ በኋላ ለኛ አስተማሪ ሆኑ። هذا هو لقد أيقظ الإسلام للمجد والعلا። ኢስላም للمجد ለልቅና والعلا ለበላይነት እኮ ቀስቅሷል። بصائر أقوام عن المجد نوم፣ እነኛ ከልቅና ከበላይነት ተኝተው የነበሩ ሰዎችን አይናቸውን አብርቶ ኢስላም civilization ን አስተማራቸው። What civilization after all? ምንድን ነው ስልጣኔ ብሎ ማለት? መጻፍ ከሆነ ኢስላም ጻፍ ይላል። ማንበብ ከሆነ اقرأ ይላል። وقل رب زدني علما፣ ጌታዬ ሆይ እውቀትን ጨምርልኝ ይላል። መርከብን መስራትን አስተማር ነው ይላል። ለወደፊቱ ሌላን ነገር እንሰጣቸዋለን፣ እናስተምራቸዋለን ይላል። وقل اعملوا ስሩ فسيرى الله عملكم፣ አላህ ስራችሁን ያያል ይላል። ሰላቲቱ ስታበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله፣ ሰላቲቱ ስታበቃ ተነሱ፣ ተበተኑ፣ ከአላህ ትሩፋት ፈልጉ ይላል። هكذا እንዲህ ነው ኢስላም። አንብብ፣ አስተምር፣ ሰዎችን ጥራ፣ ታገል፣ ስራ ሰርተህ አሳይ ነው የሚለው ኢስላም። ይሄንን የተገበሩ ሙስሊሞች አልተኙም፣ ጃሂሎች አልሆኑም። ተማሩ፣ አወቁ፣ ሰዎችን አሳወቁ፣ ቀየሩ። 800 ዓመትን ኢስላም ዓለምን አስተዳድሯል። መጨረሻ ላይ እዚህ Ottoman Empire እስከፈረሰበት ጊዜ ድረስ ማለት ነው። ስለዚህ ወላሂ ካፊሮቹ እንዲህ ፕሮፓጋንዳን ይነዳሉ። ባጢል ነው። Divide and rule የሚባል ነገር አለ። Divide and rule ከፋፍልና ግዛ ይባላል። እንዲህ አድርገው በሰዎች መሃል መከፋፈልን ማለት ነው ፈጥረዋል። ለምሳሌ እንዴት ብዬ ልንገራችሁ እኽወቲ፣ በገልፍ ጦርነት ምክንያት ብቻ፣ በገልፍ ጦርነት ብቻ ምክንያት፣ በዛ ጦርነት ምክንያት ብቻ ብዙ ሙስሊሞች ተከፋፍለዋል። ከፊሎቹ ምዕራቦቹን ደግፈው ሄዱ። ዑለማዎቹም እንደዚሁ ባለስልጣናት የሚደግሟቸው ዑለማዎች የሚጽፉት መጽሐፍ፣ የሚጽፉት አስተያየት ሰዎች መሃል ይገባና ከዛ በኋላ ያጠፋቸዋል። እኔ አንድ የገጠመኝን ነገር ልንገራችሁ። አንዱ መጣና መታወቂያ መያዝ ክልክል ነው አለኝ። ለምን አልኩት። እዛ ለመታወቂያ ላይ እኮ ሚዛን ስዕል አለበት አለ። ስለዚህ ምን አለ እኔ እኮ የምታወቅበት ነው አልኩት። ከዛ በኋላ አይ ሚዛን አለ ማለት ይሄ አሁን ያለው መንግስት ፍትሃዊ ነው ማለት ነው። እንዲህ ማለትህ ደግሞ ኩፍር ነው። አንተን ካፊር ካላልኩ እኔ ራሴ ካፊር እሆናለሁ አለና ከዛ በኋላ ያንተን እስለዋለሁ ቀድጄ ጥየዋለሁ፣ ቀደህ ጣል አለ። የሚገርመው በኋላ ላይ አነሳቸዋለሁ። እነኚህ መሳኢል ቀጥዕያና መሳኢል እጅቲሃድያ የሚባሉ ነገሮችን ለይቶ አለማወቅ ድንቁርና ነው። አዑዙ ቢላህ። ከዛ በኋላ አንተ ትማራለህ አይደል አለኝ። አዎ እማራለሁ። ይሄ ዘመናዊ ትምህርት ፊዚክስ፣ ኬሚስትሪ የምትሉት accounting የምትሉት እርም ነው። ዒልም ማለት ቃል አላህ ቃለ ረሱሉላህ ነው፣ ሸሪዓ ነው፣ ሌላ የለውም አለ። ከዛ በኋላ ምርጥ ጃኬት አድርጓል፣ ምርጥ ጫማም አድርጓልና ከዛ በኋላ ይሄ ጫማ አልኩት የኬሚስትሪ ውጤት ነው፣ ይሄ ጃኬትህም እንደዚሁ የኬሚስትሪ ውጤት ነው እና የሚሰራው መንገድ የፊዚክስ ውጤት ነው። እንደዚህ አልኩት እና እንደዚህ ያለ አስተያየት እንዲኖራቸው ከትምህርት ዓለም እንዲርቁ ያደርጓቸዋል። ወላሂ መሸወድ ነው፣ ወላሂ መሸወድ ነው። ሙስሊሙ ከዚህ መረብ ለማምለጥ አንደኛ ማዕሪፈቱ ሲያሳ፣ what's politics፣ ምንድነው politics የሚባል ነገር? ብዙ ዘርፎች አሉት። ያንን ማወቅ አለብን። ማዕሪፈቱ ታሪክ፣ ነገሮች ከምን ተነስተው ምን ደረሱ፣ ይሄን ታሪካቸውን ልናውቅ ይገባል። አለበለዚያ ወላሂ እንወድቃለን፣ እንወድቃለን። አላህ ሱብሓነሁ ወተዓላ በእንዲህ መልኩ የተነጣጠሉ የሆኑ ሰዎች አንድነት ወደ አንድነት እንዲመጡ ያዛል። የኢስላም ልጆች ላኢላሃ ኢለላህ ያሉ፣ ሙሐመድ ረሱሉላህ ያሉ፣ በምድር ላይ ቅናቻን ለማስፈን ፍትህን ለማስፈን የሚታገሉ፣ በምድር ላይ ሰዎች ሐቅ እንዲሰሙ የሚፍጨረጨሩ እነሱ ወንድማማቾች ናቸው። አንዳቸው ከአንዳቸው ጋር ድንበር ሳይገታቸው፣ ቀለም ሳይለያቸው፣ ዘር ሳይለያቸው፣ ጎሳ ሳይለያቸው አንድ ናቸው። እነርሱ ይሄ የዚህ ዘር ነው፣ ይሄን ቋንቋ ይናገራል አይሉም። ታሕተ ራየት ልኢስላም፣ በኢስላም ባንዲራ ስር አንድ ናቸው። ሰሉሐ ልፉአዱ ፈዓፋ ኩለ ወሺጀትን፣ ሰሉሐ ልፉአዱ ልቤ ታሞ ነበረ ይላል አንድ መልእክት አስተላላፊ። ሰሉሐ ልፉአዱ ልቤ ታሞ ነበረ።
فعفا كل وشيجة አሁን ትስስርን ሁሉ ትቶታል። إلا المحبة في رحاب الباري، في رحاب الباري، الباري هو الله الخالق ለፈጣሪው ለአላህ ለሱ ተብሎ በሱ ጥላ ስር መውደድን እንጂ ሌላን ትቶታል። وعلام أرضى بالدنية እኔ የበታችነትን ዝቅተኝነትን ለምን ወዳለው? أقتفي بالدنية خاضعا የተዋረድኩ የታነስኩኝ፣ وعلام أرضى بالدنية خاضعا የተዋረድኩኝ መታነስን የበታችነትን ለምን እቀበላለሁ? للجاهلية ለጃሂልያ ለድንቁርና የተዋረድኩኝ أقتفي ይሄንን ስወስድ وأماري ለዚህ ብዬ የምከራከር ለምን ሆናለሁ? እኔ أنا مسلم እኔ ሙስሊም ነኝ። كفى هو سماكم مسلمين ሙስሊሞች ብሎ ጠራችሁ ይላል። كفى أنا مسلم በአላህ ያመነ የነቢዩ ስ ሰለም ሱና የሚከተል ሙስሊም هو لا شيء በቃ ይሄ እንዲህ ነው ይሄ እንዲህ ነው ስም ማውጣት አዲስ ስያሜ ማምጣት አያስፈልግም። أنا مسلم أنا مسلም ሙስሊም ነኝ። وعقيدتي جنسيتي እዚህ ውስጥ ያለው እምነቴ ነው ዜግነቴ። ورضاء ربي የጌታዬ ውዴታ ደግሞ منتهى أوطاري የምኞቴ መጨረሻ እሱ ነው። والحب في ذات المهيمن ميسمي ለአላህ ብሎ መውደድ መለያ ምልክቴ ነው። والله أكبر الله أكبر የምትለዋ ቃል مبدئي የሁሉ ነገር የ foundation መሰረቱና وشعاري የኔ شعار ነው ይላል። Motto slogan መፈክር የሱ ነው ይላል። يا سائلي የምትጠይቀኝ ሰው ሆይ عن موطني አገሬ የት ነው አንተ وعشيرتي ዘመዶችህስ ብለህ የምትጠይቀኝ ካለህ طوف بعقلك في دنا الأقطار طوف እስቲ ጠውፈው ዙረው بعقلك በዓቅልህ في دنا الأقطار በአገሮች ጫፍ ጫፍ ላይ ሂድ እስቲ። فإذا مررت على المدائن والقرى فإذا مررت ያለፍክ እንደሆነ على المدائن በከተሞች ያለፍክ እንደሆነ والقرى በመንደሮችም وبدا لعينك ساكنو الأمصار በሄድክበት ቦታ የከተማዋ ነዋሪዎች ብቅ ካሉልህ ورأيت فوق سمائهم علم الهدى በሰማያቸው ላይ ከፍ ስትል ደግሞ የሂዳያን የኢስላምን ባንዲራ ካየ ኮፍያ ያደርጋሉ፣ ጺም አላቸው፣ ሴቶቹ ሙተጀልቢቦች ናቸው፣ ሒጃብ አላቸው፣ አዛን ይሰማል፣ ሰላት ይሰገዳል፣ ጾምም ይጾማል። ይሄን ካየ فاعلم بأنك قد حللت دياري አሁን የኔ ቄ የኔ አገር መድረስህን እወቅ። ها هم أولئك እነኛ ናቸው እነርሱ أحبتي ወዳጆቼ፣ وعشيرتي ዘመዶቼ፣ ومحط آمالي وتاج فخاري ومحط آمالي የምኞቴ መድረሻና وتاج فخاري የኩራቴ ዘውዶች እነሱ ናቸው። المسلم أخو المسلم ሙስሊም ሙስሊም ወንድሙ ነው። መደምደሚያው መጨረሻው ይሄ ሁሉ ተባለ። ወላሂ ፈተናው ብዙ ነው፣ ረጅም ነው። መንገዱ ረጅም፣ ስንቁ ትንሽ ነው። እኛ ነፍሳችንን መቆጣጠር አልቻልንም። ሸይጣን አለ፣ የጠቀስነው ነገር አለ። ግን ለሚያስተውሉ ሰዎች፣ ለሚመለከቱ ሰዎች አጅር አላቸው። ይህን ሁሉ የሚያስረሳ ፈተና የሚያስረሳ አጅር አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሚናገሩት ሐዲስ አላህ ሱብሓነሁ ወተዓላ ይሄን እምቢ ያለ፣ መስዋዕትነትን አልከፍልም ያለ፣ ራሱን አልቆጣጠርም ያለን ሰው በምድር ላይ የደላው የተቀማጠለን ሰው አላህ ያመጣውና ጀሃነም ይከተዋል ይላሉ። ፈየግሚሱሁ ፊናር እሳት ውስጥ ይከተዋል። ከዛን ያወጣውና ባሪያዬ ሆይ ችግርን አይተህ ነበር በዱንያ ላይ አንተ ባሪያዬ ሆይ ይላል። ጀሃነም ከከተተው በኋላ ዱንያ ላይ በመቀማጠል ያሳለፈው ነው። ባሪያዬ ሆይ ደስታን፣ ተድላን፣ ድሎትን አይተሃል። ላ ወረቢ በጌታ ይሁንብኝ ጠርፈተ አይን የአይን እርግብግቢትን ያህል እንኳ አልተደሰትኩም ይላል። ጀሃነም ደስታውን ሁሉ ታጠፋበታለች ይላል። ወሳዓቱ አድሃ ወአምር ሰዓቲቱ በጣም ከባድ የመረረች ነች ይላል። ወላሂ ከባድ ነች፣ ታስረሳለች። ስለዚህ አግኝቶ የነበረ ሀብታም የነበረ ቅምጥል የነበረ ሲደኸይ የሚሰማውን ያህል ያኔ ይሰማዋል። አሁን ሊመከር ይገባል። ግን ዛሬ ያወቀ ሰው፣ ዛሬ የተማረ ሰው፣ ምክር የሰማ ሰው፣ መስዋዕትነትን የከፈለ ሰው ምን የተቸገረ የተጠበበ ቢሆን እንኳ ፈወላሂ ወላህ ነቢ ስ ሰለም እንደሚናገሩት ይህን ሰው አላህ ያነሳዋል፣ ጀነት ውስጥ ይከተዋል። ከዛ በኋላ ከጀነት ውስጥ ያወጣውና ባሪያዬ ሆይ፣ እዚህ እሱ በስቃይ በሰቆቃ እንዳላሳለፈ ሁሉ ባሪያዬ ሆይ በዱንያ ላይ ሳለ ችግርን አይተሃልን ይላል። ጀነት ገብቶ ሲወጣ ያች ጀነት ያንን ሁሉ ታስረሳዋለች። ይጾም የነበረ ሰው፣ የረሃብ ስሜት የነበረበት ሰው ሲያፈጥር ሲበላ ረሃቡን ማስታወስ እንደማይችለው ሁሉ የዱንያን ችግር ይረሳታል። ከዛም በጀነት ይደሰታል። አላህ ስብሓነሁ ወተዓላ አስተዋዮቹን፣ እሱን የሚያወድሱ ሰዎችን፣ ዱዓ የሚያደርጉ ሰዎችን፣ ከዚያን ይሄንን ፈተና የተወጡ ሰዎችን እንዲህ ሲል ያበስራል። መጀመሪያ ሐለታቸውን ይናገራል። በሱረቱ አሊ ዕምራን መጨረሻ ላይ እዩ። إن في خلق السماوات والأرض በሰማያትና በምድር ፍጥረት ውስጥ واختلاف الليل والنهار በሌሊትና በቀን መተካካት መለዋወጥ ውስጥ لآيات لأولي الألباب አእምሮ ላላቸው ሰዎች ታላቅ ተአምራት አሉ ይላል። الذين እነኚህ የአላህ ባሮች يذكرون الله قياما وقعودا እነኛ አላህን ቅያመን ቆመውም وقعودا ተቀምጠውም وعلى جنوبهم በጎኖቻቸው ተኝተውም አላህን የሚያስታውሱ ለሆኑ ሰዎች ተአምር ነው ይላል። ويتفكرون እነኚህ ሰዎች ያስተነትናሉ في خلق السماوات والأرض በሰማያትና በምድር ፍጥረት ውስጥ ربنا ما خلقت هذا ጌታችን ሆይ باطلا ይህን ነገር ለቀልድ ለፌዝ ለቧልት አልፈጠርከውም። سبحانك ጥራት ይገባ فقنا عذاب النار የእሳትን ቅጣት ጠብቀን ይላሉ። ለእነኚህ ሰዎች ምልክቶች አሉ ይላል። ربنا ጌታችን ሆይ إنك من تدخل النار አንተ እሳት ያስገባኸው ሰው፣ እሳት የዶልከው ሰው فقد أخزيته በእርግጥ አዋረድከው ማለት ነው። وما للظالمين من أنصار ለእነኛ በዳዮች አጋዥ የላቸውም ለሚሉ ሰዎች ተአምር አለ ይላሉ። ربنا ጌታችን ሆይ إننا سمعنا مناديا እኛ ተጣሪን ሰማን፣ ينادي للإيمان ወደ እምነት መንገድ ኑ እመኑ የሚልን ተጣሪ ሰማን። أن آمنوا بربكم በጌታችሁ እመኑ ብሎ ተጣራና فآمنا እኛ አመንን። ربنا فاغفر لنا ذنوبنا ጌታችን ሆይ ወንጀላችንን ማረን፣ ምህረት አድርግልን። وكفر عنا سيئاتنا ذنوب ትላልቅ ወንጀል ነው፣ ትናንሽ ወንጀሎቻችንንም አብስልን። سيئاتنا وتوفنا مع الأبرار ከደጋግ ባሮችህ መልካም ከሚሰሩ ሰዎች ጋ አንድ ላይ ውሰደን ግደለን የሚሉ ሰዎች ለነሱ ምልክት አለ ይላሉ። ربنا ጌታችን ሆይ وآتنا ስጠን ما وعدتنا على رسلك በመልእክተኞችህ በኩል ቃል የገባህልን ነገር ስጠን። ولا تخزنا يوم القيامة የቅያማ ዕለት አታዋርደን። إنك لا تخلف الميعاد አንተ የገባኸውን ቃል ወደኋላ አታስቀርም ብለው ለሚሉ ሰዎች ምልክት አለ ይላል። ታዲያ እንደዚህ ዱዓ የሚያደርጉ ሰዎች፣ መስዋዕትነት የከፈሉ ሰዎች አላህ فاستجاب لهم ربهم ጌታቸው ይህን ጥሪያቸውን ተቀበላቸው። أني لا أضيع عمل عامل منكم እኔ ከእናንተ መካከል የሰሪዎችን ስራ አላጠፋም። من ذكر أو أنثى ወንድ ቢሆንም ሴት ይላል። بعضكم من بعض ይላል፣ ከፊላችሁ ከከፊላችሁ ናችሁ። فالذين هاجروا እነኛ በሀገር አትኖሩም ሲባሉ የተሰደዱ፣ ከመካ ተሰደው ወደ መዲና ወደ ሀበሻ የሄዱ የነበሩ በእነሱ ሰበብ ነው። وأخرجوا من ديارهم ከሀገራቸው የተባረሩ፣ وأوذوا في سبيلي በእኔ መንገድ የተሰደቡ፣ የተደበደቡ፣ የታሰሩ ሐቅን በመናገራቸው እነርሱ፣ وقاتلوا ደግሞ በአላህ መንገድ ወጥተው የተጋደሉ፣ وقتلوا ደግሞ የተገደሉ፣ لأكفرن عنهم سيئاتهم ወንጀሎቻቸውን ከነርሱ አብሳለሁ ይላል አላህ። ولأدخلنهم አስገባቸዋለሁ جنات تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆነችን ጀነት አስገባቸዋለሁ። ثوابا من عند الله ከአላህ የሆነ ምንዳ ሲሆን ይህን ሰጣቸዋለሁ። والله عنده حسن الثواب አላህ እሱ ዘንድ ያማረ ምንዳ አለ ይላል።
Subscribe በማድረግ ቤተሰብ ይሁኑ።